Fake ነው ወይ? አዎ fake ነው። አዎ fake ነው።
ያምሻል እንዴ?
በነካ እጅሽ ስለ ማርክና ስለ ሄለን አንድ ነገር እንድትይን
የምታወሩ ነገር ከሆነ ማንም አይደፍራችሁ። እኔ እስካሁን የማውራው ነገር አንድ ውሸት የለባትም። ሁሉም ነገር እውነት እንቅጭ እንቅጯን ነው የማወራው። Fake ነው ወይ? አዎ fake ነው። አዎ fake ነው። ሰሞኑ አንድ ልጅ በቀደም ያገባችው እንደ መልስ ነገር ገብታለች ቤታቸውና ያምር ነበር። በዚህ አጋጣሚ congra ብዬሻለሁ። ቪዲዮዋን፣ የመልስ ቪዲዮዋን አንዳቸው እንኳን share አላረጉላትም። አንዳቸው ወላሂ በእነሱ ፊት ፊት ነው የምትሄደው፣ ትወዳቸዋለች፣ እነሱ ጋር ነው የምትለው። ግን ቪዲዮዋን share ሲያደርጉ አላየሁላቸው።
ሰላም አለይኩም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበል እና ዛሬ መጥቻለሁ። እንግዲህ የዛሬውን ቪዲዮ share share አድርጉልኝ ሁላችሁም። እንግዲህ ነገሩ እየቀጠለ ይገኛል። ምኑም ምኑም ችግር የለም፣ እናንተ በቅኔ አውሩ፣ እኛ ይገባናል፣ ችግር የለውም። እና አሁን ውዝግብ ውስጥ እየገባን ነው። ውዝግብ ውስጥም እያስገባሽን ነው ፋሲካ። በነገራችን ላይ ስለ ሩታና አብርሽ እከታተላቸዋለሁ፣ ቪዲዮቸው አያመልጠኝም። በጉጉት ጠብቄ ነው የማያቸው እና እኔ ሙዳቸው ይመቸኛል ብያቸዋለሁ። የሚመቹኝም ደግሞ ያው ከሰው ጋር አይዛለፉም፣ እንደዚህ በሃይማኖት፣ በዘር፣ በፖለቲካ ምናምን በቃ ስላችሁም በሌላ ሌላ ነገር አታገኟቸውም። ለዛ ደስ ይሉኛል። እና ሌላው ነገር ደግሞ እዚህ ጋር ፋሲካ የምትለው fake ነው፣ ሁሉም ነገር fake ነው። በቃ አብርሽና ሩታ ፍቅረኛሞች አይደሉም፣ fake ነው፣ ውሸት ነው እያለችን ነው። ና ውዝግብ ውስጥ እያስገባሽን ነው። እየተወዛገብኩ ነው እኔ ውዝግብ ውስጥ ገብቻለሁ እውነት ለመናገር፣ ምክንያቱም ከዚህ በፊት ፍቅር በይተብዬ ነው ያልኩት ብላለች። እሺ፣ እና እዚህ ጋር ማለት የምፈልገው ነገር ምንድን ነው? ውዝግብ ውስጥ ገባው ስላችሁ ስለሌላ ነገራችሁ አይመለከተኝም፣ ግን እዚህ ጋ አሁን ፋሲካ ውሸት ነው እያለችን ነው። እኔም ደግሞ ተወዛግቤያለሁ። ተወዛግቤያለሁ ያልኳችሁ ምን መሰላችሁ? ባለፈው ከዚህ በፊት እንደ ፍቅር ከአብርሽ ጋር ስትሰራ በይ ተብዬ ነው አለች እና በይ ተብዬ ነው አለች። እንደዚህ እንደዚህ በይ ተብዬ ነው ያልኩት እንጂ ውሸት ነበር አለች ሚዲያ ላይ ወጥታ። አሁን ደግሞ ሄለንና ማርክ ምንም በሌለው ምክንያት፣ ምክንያታቸውን ሳይነግሩ ምን ሳይሉ ቪዲዮ ሰርተው ሰርተው የሰውን ቀልብ ከሳቡ በኋላ፣ የሰው አይኑ ከገቡ፣ የሰው አይን ውስጥ የሰውን ቀልብ ከሳቡ በኋላ ምን ቢያደርጉ ጥሩ ነው? ምንም በሌለው ምክንያት እንግዲህ ቪዲዮ መስራት፣ አብረን መስራት አንችልም አሉ። ዝምድና ነው፣ ቅብጥር ሰው ነው ምናምን፣ በዚህ ወጣ በዚህ ገባ ተባለ እና በቃ እንደዚህ ነው፣ በዚህ ወጣ በዚህ ገባ፣ ቪዲዮ እንትን አልሉም፣ ዘመድ ናቸው፣ ምርመራ ዲኤንኤ ምናምን ተባለ። ምክንያት በሌለው ነገር ቪዲዮ መስራት ትተዋል። ይሄ ነገር አንድ አወዛግቦኛል። ሁለተኛ ደግሞ ፍቅር በይተብዬ ነው እንጂ የትም አልሄድኩም እዛው ነበርኩ ምናምን ብላ ተናግራለች ከዚህ በፊት። እና ፋሲካ አሁንም ውዝግብ ውስጥ እያስገባችን ነው። እንግዲህ እሳቱ እየጀመረ ነው፣ ቁስቆሳው ተጀምሯል። መጣን እያለች እንትን እያለች ነው እንግዲህ ፋሲካ። እና እኔ ደግሞ ምን አልኩ መሰላችሁ? ፋሲካን በነካ እጅሽ እኛ ለምን ውዝግብ ውስጥ እንገባለን? በቃ አትዋሹን ወይ ትክክለኛ ነገር ንገሩን፣ ካልሆነ ደግሞ ችግር የለውም በቅኔም ብታወሩን እኛ ይገባናል። መቼም ወተት ነጭ ነው ካላ እስኪሉን አንጠብቅም። በቅኔ በአሽሙር ይገባናል። በቃ እኛ ኢትዮጵያዊ አይደለን፣ ይገባናል። ስለዚህ እንደፈለጋችሁ በቅኔም አውሩ በአሽሙርም አውሩ፣ ችግር የለውም፣ ይገባናል። እኛ እውነቱን ማወቅ እንፈልጋለን። የእውነት የእውነት የእውነትም እንደዚህ በቃ በውሸት አሁን እኔ ቶፊቅና ማሪናን ደርሼባቸዋለሁ። እነሱ ጋር ባለ ሰው ሰምቻለሁ፣ ደርሻለሁ፣ ውሸት እየሰሩ እንደሆነ ማለት ነው። እንደውም እኔም ቪዲዮ ሰርቼባቸዋለሁ። ያው ዝም ማለት አልቻልኩም። የውሸት ማለቴ ከአንዷ ጋር ተገናኝቼ ነግራኛለች እና እዚህ አረብ ሀገር ነው የምትኖረው። እሷ ደግሞ የምታወራት ልጅ አለች እዛው አካባቢ እነሱ ጋር። እነሱ እኮ ዝም በይ አንቺ ጭራሽ መንገድ ላይ ራሱ ሰው እንደዚህ የሆነ የሚያውቁትን ሰው ያመጡና ወይ እንደዚህ ይጋብዛሉ ምናምን፣ የሆነ ነገር ያደርጉለታል ለዛ ሰው፣ ወይ ካሜራማን ይሆናሉ ወይ የሆነ ነገር ያደርጉለታል።
ከዛ እንደዚህ እንደዚህ ልሻለሁ፣ እንደዚህ እንደዚህ በይ እያሉ በርበሬ ምናምን የሚያስለቅስ ነገር ሽንኩርት ምናምን እያመጡ እዚህ ጋር እየተቀቡ ነው እንጂ የሚያለቅሱት ልክ እንደ ድራማ ነው የሚሰሩት። እነሱ እኮ በጣም ሰፈራችን ላይ ሰው እየሳቀባቸው ስላችሁ በቃ ሰፈራችን ላይ ሰው እየሳቀ ነው፣ ጉድ እያለ ነው ምናምን በጣም እየገረመኝ ነው አለችኝ አንዷ ማለት ነው። ከዛ እኔ ወጥቼ ቪዲዮ ላይ ተናግሬያለሁ። የውሸት እንባ ነው የሚያለቅሱት፣ ቪክስ ተቀብተው ነው ብዬ ተናግሬያለሁ። እና አሁን ደግሞ እኔ የተወዛገብኩበት እውነቱን ነው የምነግራችሁ ማለት ነው። የተወዛገብኩት አንደኛ ሄለን እና ማርኬ ምንም ሰበብ በሌለው ነገር አቆሙ። በቃ የለም። ዘመድም ከሆኑ ደስ ይል ነበረ፣ እህቱም ጓደኛሞችም ከሆኑ ደስ ይል ነበረ። መቀጠል የማይችሉ ነገር ከሆነ ሰው ተዋልዶም ይፋታል እንዴ። በቃ ሲመጡ ይነግሩናል፣ ሲሄዱ አይነግሩንም። ችግሩ ይሄ ነው አሁን። እና እኔ አሁን ውዝግብ ውስጥ እየገባው ነው ስላችሁ ፋሲካንም ልመናት አልመና በቃ እኔ እንዲህ እንዲህ እያልኩ ነው በነገራችን ላይ። ምክንያቱም ብያችኋለሁ፣ አብርሽና ሩታ ሙዳቸው ይመቸኛል፣ በቃ ይመቸኛል ይመቸኛል፣ አያቸዋለሁ። በቃ ሩታም የሆነ style ዋ ምናምን ሙዷ ስላችሁ የሆነ ሰው የሚስብ ነገር አላት እና አያቸዋለሁ። ግን የእውነት የሚዋሹ ነገር ከሆነ ተገቢ ነው ብላችሁ ታስባላችሁ ወይ? እንደኔ ማለት ነው። ምክንያቱም ብዙ ነገር መስራት ይችላሉ እነሱ ሀገራቸው ላይ ነው ያሉት እና ሙላዝም ውሸት ምናምን እንደዚህ እያመጡ ሲመጡ ይነግሩናል፣ ሲሄዱ አይነግሩንም። እንዴ በዛ ላይ ደግሞ ኧረ እንዴ እኔ ሆዴ የሰበሰበው ነገር ብዙ ነገር አለ። ብቻ ግን አሁን እኔ እንዲህ እንዲህ እያልኩ ነው። ምክንያቱም ከሁለት ነገር አይቻለሁ፣ ሁለት ነገር አይቻለሁ። ሁለቱም ነገር ምንድን ነው ብያችኋለሁ። ከዚህ በፊት አብርሽ እና ፍቅር ሲሰሩ ሲሰሩ ቪዲዮ ከዛ ፍቅር መታ አብርሽ ከሩታ ጋር መስራት ጀመረ፣ ከፍቅር ጋር ተለያዩ። ከዛ ምን ተባለ ያኔ እንደውም ታመመ፣ ሆስፒታል ገባ፣ ጠፋ ምናምን ተባለ። ፍቅር ደግሞ መታ እኔ የየትም ሀገር ልጅ አይደለሁም፣ እዛው ሰፈር ነው ሰፈሬም ትውልዴም፣ የትም አልሄድኩም፣ ምንም አልሆንኩም፣ እዛው ነው ያለሁት በይ ተብዬ ነው ያልኩትኝ ብላለች። እሷንም ያው ላምናት አልችልም። ምክንያቱም ዩቲዩብ ነገር ከባድ ነው። ብቻ ምን ልበላችሁ፣ አሁን ፋሲካ ውዝግብ ውስጥ እያስገባችኝ ነው። እኔ ተወዛግቤያለሁ። ስለዚህ በቅኔም ቢሆን በአሽሙርም ቢሆን እንግዲህ እየቀጠለ ነው። አሽሙርና ቅኔ እየቀጠለ ነው። ማናት እንትና ደግሞ ምን አለች መሰላችሁ? አዶት ነው ማዶት የምትባለዋ community ዋ ላይ ያሰፈረችውን ነገር ብታዩ እሷም ቅኔ ጀምራለች፣ አሽሙር ጀምረዋል። እኔ እኮ እዛ እንዴ ለምንድን ነው ቆይ ፊት ለፊት እንደኛ ወጥታችሁ የማትናገሩት? እንደኛ ማለት ነው። እኔ አሁን በቅኔ ልናገር ካልኩ እናገራለሁ፣ ቅኔ ይገባኛልም እናገራለሁ። ግን እንደዚህ በቃ ፊት ለፊት እንደዚህ በቅኔ ሳይሆን normally ማውራት ነው የምፈልገው። ስለዚህ normally ውን ወሬ አውሩን በቃ ወይ በቅኔም አውሩን፣ ዞሮ ዞሮ ማለት ነው። በብዛት በቅኔ ስታወሩ እኛ ያው ይገባናል ብያችኋለሁ። ማናት ስሟ የእናንተ ውዴታችሁ ለእንትን ነበር ወይ ምናምን ብላ ፖስታለች። እሷም እንግዲህ በእንትን ጀምራለች ማለት ነው። እዛ ጋ ዞሮ ዞሮ ስለ እሷ አይመለከተኝም፣ ግን እኔ አሁን ተወዛግቤያለሁ። እንደኔ የተወዛገባችሁ ሰዎች ካላችሁ comment ላይ አስቀምጡልኝ። ፋሲካ እያወዛገበችኝ ነው። በቃ ተወዛግቤያለሁ። አንደኛ እነ ማርኬ ለምን ምክንያታቸውን ሳይናገሩ ጠፉ? ሁለተኛ ደግሞ ፍቅር ከዛ በፊት ያው እንዳለችው ነግሬያችኋለሁ። ስለዚህ እንደኔ የተወዛገበ ሰው አለ ወይ? ለምንድን ነው ቆይ እንደዚህ ሰውን ከምታወዛግቡ ለምንድን ነው ቪዲዮ በሀገራችሁ ላይ የተለያዩ ቪዲዮዎችን እየሰራችሁ ማታመጡት? ለምንድን ነው ሰውን የምታወዛግቡት? ለምንድን ነው ለተመልካች ክብር የሌላችሁ? ፋሲካም ደግሞ ልኩስ አርጋ ጥፍት ትላለች ወይ በትክክል አትናገር፣ በቅኔ ልኩስ አርጋ አከሌ ሳትል እንትና እንትና ብላ ቦግ ቦግ አርጋ እልም ትላለች። እሷም እንደዛ ችግር አለባት። እነሱ ደግሞ ምን እንበልሽ? እኔ ግራ የእውነቴን ነው የምላችሁ። እኔ በጣም እየተወዛገብኩ ነው በአሁን ሰዓት ማለት ነው። እንደኔ እየተወዛገባችሁ ያላችሁ ሁኔታው ስታዩት ምን ይመስላችኋል? ምን ይመስላችኋል? እስቲ ንገሩኝ። እንደዚህ ስታዩት ነገሩን ምን እየመሰላችሁ ነው? እኔ ተወዛግቤያለሁ፣ ተወዛግቤያለሁ። በቃ የእውነት ውሸት ከሆነ እኔ በጣም ነው ማዝነው። ምክንያቱም አሁን አብረን መኖር ጀምረናል ብለዋል አብርሽና ሩታ፣ ቤት ገዛም ብለዋል፣ መኪና ገዛም ብለውናል፣ አብረን መኖር ጀምረናል ብለውናል። ከቤተሰብ ጠፍተን ወንድማ ከልክሎን እኛ ፍቅር ይበልጣል ብለን መኖር ጀምረናል ብለውናል። ብዙ ነገር ነግረውናል። ብዙ ነገር አማክረውናል።
ስለዚህ የውሸት ከሆነ ደግሞ እኔ በጣም ነው የማዝነው። የእውነቴን ነው የምላችሁ። ለምን የምትወዱት ሰው በሆነ በማታገኙት ቦታ፣ በማትጠብቁት ቦታ ስታገኙት በጣም ይሰማል። እና እነ ማርኬ ሰበብ በሌለው ነገር ጠፍተዋል። ፋሲካ እንደዛ እያለች ነው። ታዲያ የትኛውን እንመን? ቆይ እስቲ እኔ ግራ ገብቶኛል እንዴ።